ይህ የጋሽ አማራ ድምፅ ሬዲዮ ነው። የአማራ ሕዝብ የህልውና አደጋ ከተጋረጠበት ቆይቷል። ለዚህ ሕዝብ የጋሽ አማራ ድምፅ ሬዲዮ በሳምንት 4 ቀን በ15360 ኪሎ ሄርዝ ወይም በ19 ሜትር ባንድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ።
አማራ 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 አይሰማም እንደ አማራ አማራ ሲሏችሁ አትፍሩ። አማራ ሲሏችሁ አትሸማቀቁ። ለምን ትሸማቀቃላችሁ? ከህንድ ውቅያኖስ ግብፅ ኤሌፋንታይን ድረስ አያት ቅድመ አያቶቻችን ተንከራተው ያቀኑት ስማቸው አማራ ነው። ስለዚህ ለምን ትፈራላችሁ? ትናንት ከሰሜን አቅጣጫ ስንባረር፣ ከደቡብ አቅጣጫ ሲገሉን፣ ከምስራቅ አቅጣጫ ሲያሳድዱን፣ በኢትዮጵያዊነት ስም ስንለምን አማራ ናችሁ ይሉን ነበር። መገፋቱ፣ መሽቀንጠሩ፣ መገደሉ፣ መሳደዱ፣ መፈናቀሉ መሮን ካላችሁንማ እሺ አማራ ነን ማለት ስንጀምር የለም ኢትዮጵያውያን ናችሁ ማለት ጀምረዋል። ትናንት በአርባ ጉጉ፣ በደኖ፣ አሶሳ፣ ወተር የትም የኢትዮጵያ corner ላይ አይሆኑ ስንሆን ኧረ በሕግ አምላክ ባቀናነው ሀገር እኩል እንኑር ብለን ስንለምን ኢትዮጵያውያንን ብለን ስንማጸን አማራዎች ናችሁ ብሎ ያባረሩን ከንፈር እንኳን ያልመጠጡልን ሰዎች አማራ መሆናችን ስንነግራቸው ኢትዮጵያዊ መሆናችን ሊነግሩን አባይን ተሻግረው ጠላው አንድ አማራ ላሴት ይወጡ ይገባሉ። እዚህ ክልል አካባቢ።
ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጮቻችን፣ ሰላምታችን በያላችሁበት ይድረሳችሁ እያልኩ የዛሬውን መስከረም 29 ቀን 2015 ዓ.ም ዕለተ ሰንበት ዝግጅታችን መጀመሩን እገልጻለሁ። የዕለቱን ፕሮግራም አዘጋጅቼ የማቀርብላችሁ እንደስን ተክሉ ነኝ። እስከ ዝግጅታችን ፍጻሜ የተከታተሉ ዘንድ በአክብሮት እየጋበዝኩ ወደ ዕለቱ ዜና አሸጋግራለሁ። በቅድሚያም አርዕስተ ዜና። በረሃብ እየተሰቃዩ ላሉ ከ20 ሚሊዮን በላይ ኢትዮጵያውያን የተላከን የእርዳታ ስንዴን እጅግ በርካሽ ዋጋ ለኬንያ ለመሸጥ የአብይ መንግስት መፈራረሙ፣ በአብይ አህመድ አዛዥነትና ጠያቂነት የአፍሪካ ህብረት ያዘጋጀው የብልጽግናና ትህነግ ድርድር በኬንያ ፕሬዝዳንት ኡሁሩ ኬንያታ እምቢተኝነት መክሸፉ፣ አርበኛ ፋኖ ዘመነ ካሴ በአዲስ የፈጠራ ክስ ነገ ሰኞ መስከረም 30 ቀን በወረዳ ፍርድ ቤት ለማቅረብ መወሰኑንና ሌሎች ዜናዎችንም አካተን ይዘናል። አሁን ዜናውን በዝርዝር። አብይ መራሹ የብልጽግና ቡድን ከዓለም አቀፉ ማህበረሰብ ከዩክሬን ተገዝቶ ወደ ኢትዮጵያ የገባውን ከ140 ሺህ ኩንታል በላይ ስንዴን ለኬንያ ለመሸጥ ከስምምነት ላይ መድረሱን በናይሮቢና በአዲስ አበባ ካሉት ምንጮቻችን ያገኘነው መረጃ ያመላክታል። ኢትዮጵያ በአሁኑ ሰዓት ከ20 ሚሊዮን በላይ ህዝቧ የአስቸኳይ ጊዜ የምግብ እርዳታ የሚያስፈልጋት ሀገር በመሆኗ የመንግስታቱ ድርጅት ዓለም አቀፉን ለጋሽ ማህበረሰብ በማስተባበር ለአስቸኳይ ጊዜ ይሆናል ተብሎ ከዩክሬን በሶስት ዙር ከ145 ሺህ ኩንታል በላይ ገዝቶ ወደ ኢትዮጵያ መላኩ ይታወቃል። ከዚህ ለረሃብ ከተጋለጠው 20 ሚሊዮን የኢትዮጵያ ህዝብ ውስጥ ከ12 ሚሊዮን በላይ ያለው በአማራ ክልል ሲሆን ቀሪው 8 ሚሊዮን ረሃብተኛ በትግራይ፣ በአፋርና በሶማሌ ክልሎች የሚኖር ህዝብ እንደሆነ ከመንግስታቱ ድርጅት ሪፖርት መረዳት ተችሏል። ይህንንም ሰው ሰራሽ መጠነ ሰፊ የረሃብ አደጋን ለመከላከል ዓለም አቀፉ ማህበረሰብ ከዩክሬን ጨምሮ ከተለያዩ ሀገራት ለአስቸኳይ ጊዜ የሚሆን የምግብ እርዳታን እየገዛ ወደ ኢትዮጵያ እያስገባ ያለ በመሆኑ አብይ መራሹ የብልጽግና ቡድን የደረሰበትን ከፍተኛ የውጭ ምንዛሪ እጥረት ለማቃለል ሲል ኢትዮጵያ የስንዴ ምርት ለውጭ ገበያ መላክ ጀመረች በሚል ዜና ሽፋን ለተራቡ ወገኖቻችን የገባውን የእርዳታ ስንዴን እጅግ ርካሽ በሆነ ዋጋ ለኬንያ አሳልፎ ለመሸጥ መፈራረሙን ነው የጋሻ አማራ ድምፅ ምንጮች ከናይሮቢና ከአዲስ አበባ የገለጹት።
በደረሰ መረጃ መሰረት የብልጽግና ቡድን አንድ ኩንታል ስንዴ በ1000 የኢትዮጵያ ብር ዋጋ ግማሽ ሚሊዮን ኩንታል ስንዴን በሚቀጥሉ 6 ወራት ውስጥ ለማስረከብ መስማማታቸውን መረዳት የቻልን ሲሆን፣ ኢትዮጵያ ይህን ያላመረተችውን በራሷ ገበያ ላይ በማታገኘው እጅግ ርካሽ ዋጋ ለኬንያ ለመሸጥ የፈለገችው ስንዴ ከየት ያመጣችውን ስንዴ ነው ብለን ብንጠይቅ የምናገኘው ምላሽ ያልተለፋበት፣ ያልተደከመበትና ግን በዓለማችን ቅን ልብ ባላቸው ሰዎች በጎ አድራጊነት ገንዘብ ተገዝቶ በረሃብ አለንጋ እየተገረፉ ላሉ ከ20 ሚሊዮን በላይ ዜጎቻችን የተላከን የእርዳታን ስንዴ ለመቸብቸብ መወሰኑን ነው መረዳት የሚያስችለን። ለዚህ ዓይን ያወጣ ዘረፋና በሚሊዮኖች ሕይወት ላይ ሞት ፍርድ የማስተላለፍ ያህል በሆነ ውሳኔያቸው ግብአትነት ቀደም ብሎ ኢትዮጵያ የስንዴ ምርት ኤክስፖርት ማድረግ ትችላለች የሚል ጭንብል ዜናን ደግመው ደጋግመው በማስተጋባት ሲዘጋጁበት መቆየታቸው ይታወቃል። ዛሬ አንድ ባለመቶ ኩንታል ስንዴ በኬንያ ገበያ ከ4218 እስከ 4551 የኬንያ ሽልንግ እየተሸጠ ሲሆን፣ ይህንንም የኬንያን ሽልንግ ወደ ዶላር ስንመነዝረው 38 ዶላር እና 41 ዶላር ሆኖ ነው የምናገኘው። ዛሬ በኢትዮጵያ ግን በአንጻሩም አንድ ኩንታል ስንዴ በዶላር 1 ኪሎ 2.2 ዶላር ከ13 ሳንቲም፣ 100 ኪሎ ደግሞ 213 ዶላር ወይም በኢትዮጵያ ብር ስንመነዝረው 11,329 ብር በሆነ ዋጋ እየተሸጠ ባለበት ሁኔታ ይህንን 211 13 የአሜሪካን ዶላር ደግሞ ወደ ኬንያ ሽልንግ ስንቀይረው 25,899 ሽልንግ ሆኖ እናገኛለን። ይህ ማለት ምን ማለት ነው? ኢትዮጵያ ውስጥ ዛሬ አንድ ኩንታል ስንዴ እየተሸጠ ያለበትን ዋጋ ኬንያ አምጥተን እንሽጥ ብንል 25,899 የኬንያ ሽልንግ መሸጥ ሲገባው በኬንያ ገበያ ላይ ግን ዛሬ አንድ ኩንታል ስንዴ እየተሸጠ ያለው 4200 እስከ 4500 ባለ ዋጋ መሆኑን ነው የሚያሳየን። ይህ ማለት አንድ ኩንታል ስንዴ ዋጋ በኢትዮጵያ ገበያ 213 ዶላር ወይም 11,329 ብር ሲያወጣና ይህም ገንዘብ በኬንያ ሽልንግ ሲመነዘር 25,899 ኬንያ ሽልንግ መሆኑን ቁልጭ አድርጎ ልዩነቱን ያሳያል ማለት ነው። በኬንያ ገበያ ላይ 1 ኪሎ ስንዴ ኢትዮጵያ ውስጥ 2.13 የአሜሪካን ዶላር የሚሸጥ ተመሳሳይ ስንዴ ኬንያ ላይ በ0.38 እና በ0.41 የአሜሪካን ሳንቲም እየተሸጠ ያለ መሆኑን ይታወቃል። የእኛ ስንዴ ዋጋ በኪሎ 2 ዶላር ከ13 ሳንቲም ሲሸጥ ኬንያ ላይ ግን 1 ዶላር ለመሸጥ ይቅርና በግማሽ ዶላር ወይም 50 የአሜሪካን ሳንቲም እንኳን በማይሸጥበት ሁኔታ አንድ ኩንታል ስንዴ ኢትዮጵያ ውስጥ 213 ዶላር በሚሸጥበት ሁኔታ ኬንያ ውስጥ ግን 38 ዶላር እና 41 ዶላር ባለው መካከል ውስጥ እየተሸጠ ያለ መሆኑን ነው ገበያው የሚያሳየን። የብልጽግናው መሪ አብይ ከ20 ሚሊዮን በላይ ሕዝብ በረሃብ አለንጋ እየተገረፈ ባለበት ሀገር በለጋሽ በጎ አድራጊዎች ልግስና የተገኘውን ስንዴ በኢትዮጵያ ገበያ ላይ በ213 ዶላር ወይም በ11,329 ብር እየተሸጠ በሀገሯ ገበያ ላይ የአንድ ኩንታል ስንዴ በ38 ዶላር እስከ 41 ዶላር ዋጋ በሚሸጥባት ሀገር አንዱን ኩንታል ስንዴ በ1000 የኢትዮጵያ ብር ሂሳብ ወይም በ18 ዶላር የአሜሪካን ዶላር ሂሳብ ዋጋ 500,000 ኩንታል ስንዴን በ500 ሚሊዮን ብር ዋጋ ለሚቀጥሉት 6 ወራት ውስጥ ለኬንያ ለማስረከብ መፈራረሙን ነው ጋሻ የአማራ ድምፅ ራዲዮ ምንጮች የገለጹልን። የአብይ አህመድ ከትህነግ ጋር አደራድሩኝ ሚስጥራዊ ትዕዛዝና ጥያቄ በኬንያዊው ኡሁሩ ኬንያታ እምቢተኝነት መክሸፍ። በሰሜን ኢትዮጵያ ጦርነት አጣብቂኝ ውስጥ የገባው አብይ መራሹ የብልጽግና ቡድን በራሱ በአብይ አህመድ አሊ ጠያቂነት ከትህነግ ጋር ሊደረግ ታቅዶ የነበረው ድርድር በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ እምቢተኝነት ሊከሽፍ መቻሉን ጋሻ የአማራ ድምፅ ራዲዮ ማረጋገጥ ችላለች። በበርካታ የግልና መንግስታዊ መገናኛ ብዙኃን በአፍሪካ ህብረት ዑመር ሙሳ ፋቂና በኦሉሴጉን ኦባሳንጆ በኩል የቀረበ የድርድር ጥያቄ ተብሎ እየተስተጋባ ያለውን የብልጽግናና የትህነግ ድርድር እቅድ የአፍሪካ ህብረት በኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጠያቂነት በጥድፊያ ያዘጋጀው የድርድር ጥሪ መሆኑን በናይሮቢ ካሉ የዲፕሎማቲክ ምንጮቻችን ያገኘን መረጃ ያመላክታል። በአብይ አህመድ ቀጥተኛ ትዕዛዝና ጥያቄ የአፍሪካ ህብረት በትህነግና በብልጽግና መካከል ትናንት ቅዳሜ መስከረም 28 ቀን በደቡብ አፍሪካዋ ፕሪቶሪያ ከተማ ለማድረግ አቅዶት የነበረውን ድርድር በቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታ በድርድሩ ላይ አልሳተፍም ማለት ምክንያት የከሸፈ መሆኑን ጋሻ ማረጋገጥ የቻለች ሲሆን፣ በመንግስት በኩል ግን ክስተቱን ላልተወሰነ እና ቀነቀጠሮ ላልተሰጠበት ጊዜ የተራዘመ በሚል እንደገለጹት ነው የሚታወቀው። ለኢትዮጵያና ለሕዝቧ ልዩና ጥልቅ ፍቅር እንዳላቸው የሚታወቁት የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታ ጽሕፈት ቤት ቅርብ የሆነ ምንጭ ለጋሻ የአማራ ድምፅ ራዲዮ በሰጠው መረጃ መሰረት ኡሁሩ ኬንያታ በድርድሩ ላይ ለመገኘት ያልፈለጉበት ዋና ምክንያት ድርድሩ የሚካሄደው በሁለቱ ተፋላሚ የኢትዮጵያ መንግስትና የትግራይ ክልላዊ መስተዳድር መካከል እንደመሆኑ መጠን ከተፋላሚው አንዱ ማለትም የኢትዮጵያ መንግስት ማለታቸው ነው ራሱ ጠርቶና አዞን ያለአንዳች ቅድመ ምክክርና ንግግር የእሱን እቅድና ፍላጎት ለመፈጸም ሲል በጠራው ድርድርና እኔ ተባባሪና መጠቀሚያ ሆኜ አልሳተፍም በማለት ራሳቸውን እንዳገለሉ ነው የገለጸልን። ፕሬዚዳንት ኡሁሩ ኬንያታ አርብ ዕለት ለአፍሪካ ህብረትና ለአደራዳሪና እንዲሁም ለተደራዳሪዎቹ ባስተላለፉት አጭር መልእክት ቀደም ብሎ ባላቸው የግል ጉዳይ ምክንያት በመስከረም 28ቱ በደቡብ አፍሪካ በሚካሄደው ድርድር ላይ መገኘት አልችልም በማለት ሁለት ማብራሪያ የሚሹ ጥያቄዎችንም አካተው ያሳወቁ ቢሆንም፣ ጋሻ የአማራ ድምፅ ራዲዮ ከናይሮቢ ዲፕሎማቲክ ምንጮች ባገኘው መረጃ መሰረት ግን ኡሁሩ ኬንያታ በአብይ አህመድ ቀጥታ ትዕዛዝ ተፈጭቶ ተቦክቶ ተጋግሮና ተዘጋጅቶ ባለቀ የድርድር ምግብ ላይ እኔ አሳላፊ ሆኜ ፈጽሞ አልታደምም በሚል አቋም ለመቅረት እንደወሰኑ ነው መረዳት የቻልነው። በአብይ አህመድ ቀጥተኛ ትዕዛዝና ጥያቄ በአፍሪካ ህብረት አቅራቢነት ተዘጋጅቶ የነበረው የብልጽግናና የትህነግ ድርድር ለጊዜው ላልተወሰነለት ጊዜ በሎጂስቲክስ ምክንያት መራዘሙ የአፍሪካ ህብረት አርብ ማምሻውን በማሳወቁ በቀጣይ አዲስ አካሄድና አቀራረብ ይዘው ብቅ እስካላሉ ድረስ የአሁኑ የአብይ መራሹ የድርድር እቅድ ሙሉ በሙሉ መክሸፉን ጋሻ ማረጋገጥ ችላለች። ብአዴን ነገ መስከረም 30 ቀን አርበኛ ፋኖ ዘመነ ካሴን በአዲስ ተጨማሪ የፈጠራ ክስ ወደ ፍርድ ቤት ለማቅረብ መወሰኑ ታወቀ። አርብ መስከረም 27 ቀን አርበኛ ፋኖ ዘመነ ካሴን ካለበት የሰባታሚት ማረሚያ ቤት አውጥቶ ወደ ወረዳ ፍርድ ቤት የማቅረብ ድንገተኛ እርምጃ በተወሰደበት ወቅት በአርበኛው እምቢተኝነትና እንዲሁም በማረሚያ ቤቱ አልተባበርም ባይነት በእስረኛውም ጭምር ውሳኔው ሊከሽፍ መቻሉ ይታወቃል። ሆኖም ይህ የአርብ ሙከራ የከሸፈበት ብአዴን ነገ ሰኞ መስከረም 30 ቀን አርበኛ ዘመነ ካሴን ወደ ፍርድ ቤት እንዲያቀርብ የሚያዝዝ ማዘዣ ደብዳቤ ለሳባታሚት ማረሚያ ቤት አስተዳደር ሊያስገባ መቻሉን ማወቅ ችለናል። በተያያዘ ዜና አርበኛ ፋኖ ዘመነ ካሴን ለመጠየቅ ሰው ታስተባብራለህ ተብሎ በአዴት ፖሊስ ጣቢያ ለቀናት ታስሮ የነበረው ወጣት በላይነህ አለምነህ አበጀ ላይ በደረሰ ከባድ ድብደባ የጆሮ ታምቡሩ የመበሳት ጉዳት እንደደረሰበትና ጤንነቱንም ለመመለስ የቀዶ ጥገና ሕክምና እንደሚያስፈልገው ወጣቱ ለጋሻ የአማራ ድምፅ በገለጸው መሰረት መረዳት ችለናል። ጋሻ የአማራ ድምፅ ራዲዮ ወጣት በላይነህ አለምነህ አበጀን በዛሬው ፕሮግራሟ እንግዳ አድርጋ ለማቅረብ ያደረገችው ሙከራ በቴክኒክ ችግር ምክንያት ለመቅረጽ እንዳልተቻለ እየገለጸች በቀጣይ ከወጣቱ ፖለቲከኛና አንቂ ጋር የምታደርገውን ውይይት ይዛላችሁ እንደምትቀርብ አዘጋጁ ከወዲሁ ማሳወቅ ይወዳል።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
አድማጮቻችን፣ ይህ ወደ እናንተ እየተላለፈ ያለው ጋሻ የአማራ ድምፅ ራዲዮ የዕለተ እሁድ ፕሮግራም ስርጭት ሁለተኛ ፕሮግራም ነው። አሁን እያስተጋባንላችሁ ያለው ሁለተኛው ፕሮግራም ክቡራን አድማጮቻችን እንደተለመደው ዛሬ የማላስተዋውቅላችሁ በበርካታ የጋሻ የአማራ ድምፅ ራዲዮ ላይ በእንግድነት እየቀረበ ስለ ወቅታዊ ጉዳይ ላይ ትንታኔውን የሚሰጠን ባልደረባችን የጋሻ አማራ አመራር አባል አቶ ተፈራ ደምሴ ከኔ ጋር አለ። ወንድሜ አቶ ተፈራ ደምሴ እንኳን በሰላም መጣ።
ጤና ይስጥልኝ ጋዜጠኛ ወንደሰን፣ እንደምን አለህ? ሰላም ነህ ወይ?
እግዚአብሔር ይመስገን። እስቲ ዛሬ በምን ነጥቦች ላይ እንድናተኩር ግብዣውን ላንተ ልስጥ። ከምን እንጀምር?
እንግዲህ ምናልባት ከአማራ ክልል ጋር የዚህ ወታደር ምልመላንን አያይዞ ከእሱ ጋር ካለው ነገር ጋር ብናነሳው ጥሩ ነው፣ ደስ ይለኛል።
ክቡራን አድማጮቻችን፣ ጋሻ መልቲሚዲያም ጭምር እና ጋሻ የአማራ ድምፅ ራዲዮ ሰሞኑን በመላው የአማራ ክልል ውስጥ እየተጧጧፈ ስላለው የአስገድዶ ወደ ውትድርና የመመልመል የአፈሳ ዘመቻን ሰፊ ዜና ሰጥተን ሽፋን ሰጥተነዋል። በተለይም በባህር ዳር ይህ አስገድዶ የማፈስ ዘመቻ እየተጧጧፈ ያለበት ሁኔታ ነው። አቶ ተፈራ፣ ኢትዮጵያ በአሁኑ ሰዓት ውትድርናን አስገድዳ በአፈሳ ለማፈስ የሚያስገድድ ሁኔታ ላይ ደርሳለች ብለህ ታምናለህ?
ወንዴ፣ በጣም ጥሩ ጥያቄ ነው። እኔ እስካለኝ መረጃ ድረስ ኢትዮጵያ ውስጥ በተለይ የአማራው ክልል ውስጥ ወጣቶች በገዛ ፈቃዳቸው በፋኖ ተደራጅተው የመጣውን ጠላት ለመመከት ከመንግስት ጋር ቆመው ሲዋጉ የነበሩትን የፋኖ አባላቶቻችንን በተለይ በማከነ ሰላም በወሎ ግንባር ተሰልፈው ብዙ ጀብድ የሰሩ ወንድሞቻችንን ይሄ ጦርነት ከመጀመሩ ከ4 ወር ነው ከ3 ወር በፊት ለቃቅመው ከ12,500 በላይ ወጣት እንዳሰሩ ታውቃለህ። እና በዚህ ደረጃ ዛሬ በሚያወሩት ደረጃ የወታደር አስፈላጊነት የኃይል አስፈላጊነት ኖሮ ቢሆን ኖሮ እነዚህ ሰዎች በተለያየ እስር ቤት እየተሰቃዩ በጣም በእንግልት ውስጥ እንዳሉ ነው የሰማነው። ግማሾቹ አፋር ድረስ ወስደው ፀሐይ እዛ በረሃ ውስጥ ያሰሯቸው ሁሉ አሉ። እና ይሄ ሁሉ ወጣት በዚህ ደረጃ በሚሳደድበትና በየቦታው እየተፈለገ እንደ እባብ በሚቀጠቀጥበት ሰዓት የመከላከያ ኃይል እጥረት አለና ተመዝገቡ ብሎ በአማራ ክልል ላይ ይህን ጥሪ ማድረግ I think ሌላ ከዚህ ጀርባ የተያያዘ የአማራውን ወጣት እንደ ቅጠል የማርገፍና አማራ ወጣት እንዳይኖረው የማድረግ ስራ እየተሰራ ይመስለኛል እንጂ አንደኛ ጦሩ ውስጥ የዚህ የጦሩን እንትን ለመገንባት ከተፈለገ ከአንድ አቅጣጫ ሳይሆን ከተለያዩ ከኢትዮጵያ አቅጣጫዎች ከየክልሎች የጦር ነው መመልመል ያለበት እንጂ አማራ ክልል ላይ ብቻ focus አድርጎ ይሄን ነገር ማድረጉ ምናልባት ይሄ ጦርነት ካበቃ አማራ ክልል ያለ ጠላት በመንግስት ላይ ከፍተኛ ቂም የቋጠረና በወለጋው genocide ወገኖቼ አልቀዋል ብሎ የሚያስብና ባለፈው ደግሞ ጦርነት በትህነግ የብልጽግናው መንግስት ከብአዴን ጋር ተመሳጥሮ አስወርሮኛል ብሎ ቁጭት ያለበት ወጣት ስለሆነ የአብይን መንግስት ይነቀንቃል የሚል ፍርሃት ስላደረበት ከአሁኑ የአማራን ወጣት የማምከንና በየእስር ቤቱ የማሰቃየት ስራ እንጂ እውነት ለኢትዮጵያ መከላከያ ኃይል የመመልመል ስራ እንዳልሆነ ነው እኔ የምረዳው ወንዴ።
አቶ ተፈራ፣ ለመረጃ ያህል አንድ ሁለት ነጥቦችን ልጥቀስ። ለምሳሌ ከ3 ሳምንታት በፊት የፌዴራሉ መንግስት ከፌዴራል የተውጣጡ 391 ሺህ ተዋጊ ኃይሎች ዝግጁ ሆነዋል የሚል መግለጫ ሰጥተዋል። የየክልሎችንም ተዋጽኦ ባስቀመጠበት ወቅት ከአማራ ክልል 300 ሺህ ሚሊሻ፣ 50 ሺህ ልዩ ኃይል፣ ከኦሮሚያ ክልል 20 ሺህ፣ ከሲዳማ ክልል 7,000፣ ከሶማሌ ክልል በተመሳሳይ 3,000፣ እንግዲህ 391,000 ተዋጊ ኃይል ከፌዴራል ክልሎች የተውጣጣ ለውጊያ ዝግጁ ነው ብሎ የፌዴራሉ መንግስት ከገለጸ ውስጥ ስንመለከተው ከ391 ሺህ 350 ሺህ ከአማራ ክልል ብቻ የተውጣጣ ተዋጊ ኃይል መሆኑን ነው የሚያሳየን። አንደኛ። ሁለተኛ፣ አሁን የጠቀስከው 12,000 ተዋጊ የፋኖ ኃይልን በየእስር ቤቱ አጉሮ ዛሬ ወጣቶችን፣ በነገራችን ላይ በዚሁ አጋጣሚ ከባህር ዳር የታፈሰ ወጣት ብቻ ሳይሆን እናቶች ጭምር ታፍሰው ወደ ብር ሸለቆ መወሰዳቸውን በባህር ዳር የጋሻ የአማራ ድምፅ ተወካዮች መረጃ ሰጥተውናል። ይሄንን ጉዳይ እንዴት ነው የምትመለከተው?
ወንዴ፣ አይ ይሄ በጣም ሆነ ተብሎ በጥናት እየተሰራ ያለ ስራ መሆኑን መታወቅ አለበት። በተለይ የዚህ ኦህዴድ ኦነግ መራሹ የአብይ መንግስት አማራ ክልል ላይ focus ማድረግ ከጀመረ almost 2 ዓመት 3 ዓመት ሆኖታል። በተለይ ጀነራል አሳምነውን ከገደለ በኋላ፣ የጀነራል አሳምነው ዋናው የተገደለበት ምክንያት አማራ ክልል ውስጥ ጦር በማደራጀቱ ነው። ወጣቶቹን እየመለመለ ልዩ ኃይል ውስጥ በማስገባት at least ሌሎቹ ክልሎች በዚህ ደረጃ ሲንቀሳቀሱ አማራ ይህን ያህል ጠላት ከቦት ለምንድን ነው እንዳያሰለጥን የተገፋበት ምክንያት ከሚል በቁጭት ተነስቶ ነው ሳይሰለጥን የነበረው። እና አማራ ክልል ውስጥ ጦር እንዲሰለጥን አብይ ፈጽሞ ፈቃዱ አይደለም። ስለዚህ በአማራ በራሱ ክልል ውስጥ የሚሰለጥነውን ጦር ለማጨናገፍና ወደፊት አማራ ክልል የራሱ የሆነ ልዩ ኃይል እንዳይኖረው ለማድረግ፣ ለምሳሌ በኦሮሚያ ክልል ከ300 እና ከ400 ሺህ የበለጠ ልዩ ኃይሎች እንዳሉ ታውቃለህ፣ ዘመናዊ መሳሪያ የታጠቁ። ነገር ግን ከዛ ጋር ስታነጻጽረው የዛ አንድ አስረኛ የማይሆነውን የአማራን ክልል ኃይል በራሱ ኃይል እንዳይደራጅ፣ በራሱ ክልል እንዳይደራጅ ነገ ጠዋት ለስልጣን ያሰጋኛል ከሚል ስጋት፣ በተለይ ደግሞ ኦሮሚያ ክልል ውስጥ የተፈጸመውን የዘር ጭፍጨፋ በሱ መዋቅር ውስጥ በሱ አዛዥነት ስለሆነ የሚፈጸመው አማራ ክልል ወጣት እንዲገኝ አያስፈልግም። ያለውም ወጣት ቢሆን በስራ አጥነት ትምህርት ቤት ውስጥ ከጨረሰ በኋላ የስራ እድል እንዳያጋጥመው በማድረግ ብዙ ፕሮግራሞች ይዞ እየሰራ ያለ ነው አብይ አህመድ። እና አሁን ደግሞ በግድ እያፈሰ እያስጨነቀ ወስዶ በየእስር ቤት ውስጥ ሊያሰቃይ ነው እንጂ ወደ መከላከያ ውስጥም ለማስገባት ሳይሆን የአማራውን ቁጥር፣ የአማራውን ወጣት ቁጥር የመቀነስ ስራ ነው እየተሰራ ያለው። እና ይሄንን በተለይ የአማራ ምሁራኖች፣ የአማራ ቤተሰቦች በደንብ አድርገው ሊያውቁትና ሊገነዘቡት ይገባል። እና አሁን ቀደም እንዳልከው ወላጆችን ሳይቀር እየወሰዱ የሚያስጨንቁት፣ ብር ሸለቆ ውስጥ እየቀጠቀጡ በጣም ስቃይ እያበዙባቸው መሆኑን መረጃው አለ። እና ይሄ እንደምታውቀው አማራ የራሱ ኃይል እንዳይኖረው ማድረግና የአማራን ኃይል እንደዚህ እያደረጉ እያሰቃዩ ማምከን ነው አብይ አህመድ የያዘው። እና እኔ በዚህ ደረጃ ነው የማየው ወንዴ።
የስርዓቱን እጅግ ግራ የተጋባ አካሄድን ከሚገልጹት ክስተቶች ውስጥ አንደኛው ይህ ጦርነት ከመነሳቱ በፊት ለጦርነቱ ሀያል ግብአት የሚሆነውን የአማራን ተዋጊ ኃይልን አንደኛ ጥቁር መሳሪያ በሚል የገፈፋና አሳዶ የመግደል የማሰርን ዘመቻ ማጧጧፉ፣ ሁለተኛ የአማራ ልዩ ኃይል አዛዦችን ጀነራል ተፈራ ማሞን ጨምሮ ስምንት ከፍተኛ ጀነራሎችን ማባረር፣ ይሄንን ሁሉ ዘመቻ ካካሄደ በኋላ ጦርነቱ ተጀመረ። ጦርነቱን ደግሞ በአሸናፊነትና በድል እንዳንወጣ በጣም ተዋጊ የሆነውን ኃይል በጠላትነት ፈርጆ እያሳደደ ባለበት ወቅት ዛሬ ምንም ያልሰለጠኑትን ያልተዘጋጁትን በየከተማው ማሳደድና ማሰር ማፈስ በእርግጥ ትህነግን ለመዋጋት ካለው እሳቤ ነው ወይንስ አሁን አንተ ከጠቀስከው አንጻር ይሄ ሆን ተብሎ deliberately ተዋጊውን ወይ ደግሞ አምራቹን የአማራን ኃይልን የማድቀቅ ዓላማን ያነገበ ነው ብለን የምታምነው አቶ ተፈራ?
ሁለት ነገር ነው ወንዴ። ከዚህ በፊት የኦነግ አመራሮች በተደጋጋሚ ሲናገሩ ሰምተናቸዋል። ለሚቀጥለው 1000 ዓመት የኢትዮጵያን የስልጣን ለመቆጣጠር አማራውን በተለይ ሴሜቲኩን ማድቀቅና ማውደም አስፈላጊ ነው የሚል እምነት እንዳላቸው በግልጽ ሲናገሩ ነበር። ስለዚህ በዛ መሰረት ያንን እንደ ፕሮጀክት የቀረጹት ነው የሚመስለኝ። አሁን እንደምታየው ሁሉ ነገር መከራውም ያለው ችግሩም ያለው እዚህ ሴሜቲኩ ላይ ነው፣ አፋሮች ላይ ነው፣ አማሮች ላይ ነው፣ ትግራይ ክልል ውስጥ ነው ያለው። ይሄን ነገር አስቀድሞ አብይ አህመድ የትግራይ የ TPLF ን አመራሮችን ድሮም 27 ዓመት አማራውን ሲያሰቃዩ የነበሩትን ከላይ ለቅሞ አስሮ ይሄን ሁሉ ችግር ማስወገድ ይችል ነበር። ነገር ግን ሆነ ብሎ ለዚህ ፕሮጀክት የአማራውን ክልል ለማውደም፣ የትግራይን ህዝብ ለመጨረስ፣ በተለይ እነዚህ ሁለቱ ክልሎች ውስጥ የሚኖሩ ህዝቦች ኦርቶዶክሶች ናቸው፣ እንደምታውቀው ኦርቶዶክስ ክርስቲያኖች ናቸው። ስለዚህ እነዚህ በማባላት፣ እርስ በርስ በማጫረስ እና እሱም ደግሞ የቀረውን በመጨረስ ሁለቱን ህዝቦች የማጥፋትና በተለይ በዛ ክልል ውስጥ ወጣቶች ጠንክረው ለትግል እንዳይዘጋጁ የማድረግና እነሱ propose ያደረጉትን የ1000 ዓመት የስልጣን እንትን ኦሮሙማው ይዞ መቀጠል የሚችለው የአማራና የትግራይ ኃይሎች፣ የአፋር ኃይሎች ሲዳከሙለት ብቻ ነው። እና ከዛ አንጻር ይመስለኛል ስራውን እየሰራ ያለው እንጂ ጠቅላይ ሚኒስትር አብይ አህመድ በአሁኑ ሰዓት ለአማራው ክልል አስቦ የኢትዮጵያን መከላከያ ጦር ለማጠናከር አስቦ አይደለም። በመጀመሪያ ጦሩ ራሱ ዘረኝነት የሞላበት፣ የኦሮሞ የበላይነት የሰፈነበት፣ ሂድ ሲሉት የሚሄድ፣ ተመለስ ሲሉት የሚመለስ ጦር ያለበት፣ ለአብይ ታዛዥ የሆነ ጦር ነው ያለው። እና በዛ ስም መከላከያ ውስጥ ሊገባ የሚችል፣ ለአንድ ሰው ለመቀጠር ሊገባ የሚችል ሰው የለም። እና አጠቃላይ እዚህ ውስጥ ለማስገባት የሞከረው እዛ ውስጥ የአማራውን ኃይል አስሮ ለመያዝ ስለሚፈለግ ብቻ ነው። መከላከያ ውስጥ ከገባ እስር ቤት ገባ ማለት ነው። የትም መነቃነቅ አትችልም። እዚህ በዛ ደረጃ አማራን እንደ ማቆያ ቦታ፣ እንደ concentration center ለማስቀመጥ የሚያደርገው ጥረት ነው እንጂ ይሄ ለኢትዮጵያ አስቦ፣ ለአማራው አስቦ፣ ለመከላከያው ኃይል አስቦ እንዳልሆነ ነው ለእኔ የሚገባኝ። እስካሁን የተረዳሁት በዚህ መልኩ።
አመሰግናለሁ አቶ ተፈራ። ወደ ባህር ዳር እንምጣና የአማራ ህዝባዊ ኃይል ፋኖ መስራች አርበኛ ፋኖ ዘመነ ካሴ ነገ በአዲስ ክስ በወረዳ ፍርድ ቤት እንዲቀርብ ታዟል። ስለዚህ ጉዳይ ሰምተህ ከሆነ ምንድን ነው የተሰማ ስሜት? ዓላማውስ ምንድን ነው ብለህ ነው የምታስበው?
በአጠቃላይ ግን እኔ focus የማደርገው ዘመነ የራሱን ገድል ተጋድሎ ስራውን ጨርሶ ለአማራው ትግል ሲል ራሱን አሳልፎ ሰጥቷል። ዘመነ ጀግና ነው። አሁን ከዚህ በኋላ ያለው assignment የፍርድ ቤትና የዘመነ ነገር ሳይሆን በወጣቱ ላይና በአማራ ህዝብ ላይ የወደቀ assignment ነው ያለው። ይሄ ወንድም ወደድንም ጠላንም የአማራ ትግል መሪ ነው። ስለዚህ በኢትዮጵያ ውስጥ ያለው ፍርድ ቤት የ kangaroo court እንደሆነ እናውቃለን። አንድም ለህሊናቸው ተገዝተው የሚዳኙ ዳኞች የሌሉበት፣ ሁሉም በዚህ በመጣው በብልጽግና ፖሊሲ ውስጥ ተጠምቀው በፍርደ ገምድልነት ሁሉንም በማንኛውም መንገድ ላይ የሚቀርቡትን የሚያሰቃዩ፣ ፍርድ ቤት የፈታቸውን እንኳን ጠብቀው መንገድ ላይ የሚያስሩ ዳኛና የህግ ስርዓት ነው ያለው። እና በዚህ ህግ ስርዓት ውስጥ በፍርድ ቤት ፍትህ ይገኛል ተብሎ አይታሰብም። ስለዚህ አሁን ኃላፊነቱ የወደቀው በአማራ ወጣቶች ላይ ነው፣ በአማራ ህዝብ ላይ ነው። ስለዚህ ይሄን ትግል ዘመነ ካሴ የራሱን ሩጫ ሮጦ የሚችለውን አድርጎ መጨረሻ ላይ በዚህ ሁኔታ ላይ በወህኒ ቤት ነው የሚገኘው። ስለዚህ አሁን ከዚህ በኋላ የተቀረው ጉዳይ የፍርድ ቤትና የዘመነ ካሴ ሳይሆን የህዝቡ ነው። በዚህ ፍርድ ቤት ምን እያደረጉት እንደሆነ አናውቅም። ብዙ ነገር ሊደረግ ይችላል። ምክንያቱም ይሄ መንግስት አረመኔና ጨካኝ መንግስት ነው እና በዛ መልኩ እኔ ይሄ ኃላፊነቱ የወደቀው ህዝቡ ላይ ነው። ህዝቡ አስጨንቆ ፍርድ ቤቱን፣ መንግስትን አስጨንቆ ጀግናውን መሪውን ማስፈታት ያለበት የአማራ ህዝብ ነው። ከዚህ በኋላ ግን ሌላው ጨዋታ ጨዋታ ነው የሚሆነው። ምክንያቱም ታውቃለህ ኢትዮጵያን የፍርድ ቤት ጉዳይ በነ ተመስገን ደሳለኝ ላይ፣ በዚህ በተራራ ሚዲያ ላይ የነ ታምራት ነገር ላይ የደረሰውን ታውቃለህ። እነ መዓዛ መሐመድ ላይ ታውቃለህ። አቶ ታዲዮስ ፋንቱ ላይ ስንት ጊዜ አስረው እንደፈቷቸው ታውቃለህ። እንደገና እንዳሰሯቸው ታውቃለህ። እና አንድም አይነት ትክክለኛ የሆነ የፍትህ ስርዓት ኢትዮጵያ ውስጥ እንደሌለ ይታወቃል። ስለዚህ ስለ ፍርድ ቤት ምናልባት ጊዜ ካልተረፈን በስተቀር አሁን የፍርድ ቤቱ ጉዳይ አይደለም። አሁን የአማራ ህዝብ ጉዳይ ነው። የአማራ ህዝብ መሪውን ያስለቅቃል አያስለቅቅም? ከዛ በሚሄደው ነገር ሄዶ የማንኛውም ህዝባዊ እንቅስቃሴ አድርጎ ህዝባዊ አመፅ አድርጎ መሪውን ማስፈታት የአማራ ህዝብ ፋንታ ነው እንጂ የዘመነ ካሴና የፍርድ ቤት ጉዳይ የሚሆንበት ነገር አክትሟል። ወንዴ።
አመሰግናለሁ አቶ ተፈራ። እንግዲህ ክቡራን አድማጮቻችን፣ የአቶ ተፈራ ደምሴ መልእክት በግልጽ እንደሚያመላክተው የአርበኛ ፋኖ ዘመነ ካሴ ጉዳይ ከእንግዲህ የፍርድ ቤትና የፍትህ ጉዳይ ሳይሆን ያንተ የሰፊው የአማራ ህዝብ ጉዳይ ነው ተብለሃል።
እፈልጋለሁ።
አመሰግናለሁ አቶ ተፈራ። ክቡራን አድማጮቻችን፣ የዕለተ እሁድ የመስከረም 29 የጋሻ የአማራ ድምፅ ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ወንደሰን ተክሉ ነኝ። የዛሬን ፕሮግራም በዚሁ እናጠናቅቃለን። በቀጣይ እስከምንገናኝ መልካም ቆይታ።
አማራ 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 አይሰማም እንደ አማራ አማራ ሲሏችሁ አትፍሩ።